ሩበን አሞሪም በማንቸስተር ዩናይትድ በስፖርቲንግ ሊዝበን የረዳት አሰልጣኞቹ የነበሩትን በሙሉ ጠቅልሎ ነው ይዞ የመጣው። ይህ ለማንቸስተር ዩናይትድ አስፈላጊ ነው። ለሱ ብቻ ሳይሆን ለሩበን አሞሪም ራሱ አስፈላጊ ነው። ከካሴፒያ፣ ብራጋ፣ ስፖርቲንግ ሊዝበን፣ ማንቸስተር ዩናይትድ ድረስ እነዚህ ቀኝ እጆቹ የሆኑትን አሰልጣኞች ይዞ ተንቀሳቅሷል። አሁንም በቡድን ውስጥ አስፈላጊ የሆኑ ተጫዋቾች አሉት። ሩበን አሞሪም ወደ ማንቸስተር ዩናይትድ ሲመጣ ይህ ለሁለተኛው ጊዜ ነው። ከዚህ በፊት በ2017 በጆዜ ሞሪኒዮ ስር የማስተርስ ትምህርቱን በሚወስድበት ጊዜ በሚዲያና በአሰልጣኝነት ሁኔታዎች ላይ ያኔ ከጆዜ ሞሪኒዮ ጋር አብሮ ራት በልቶ በቡድን ውስጥ እንዴት እንደሚያሰለጥኑ ተመልክቶ ነበር። አሁን ግን ዋና አሰልጣኝ ሆኖ ማንቸስተር ዩናይትድ ኦልትራፎርድ ደርሷል። ይህ አሰልጣኝ እነማንን ይዞ ከስፖርቲንግ ሊዝበን መጣ? የሩበን አሞሪም ምክትል አሰልጣኞች እነማን ናቸው? ምን ያክልስ ያግዙታል? ምክንያቱም ይህ ከአራተኛ ዲቪዚዮን ፖርቹጋል ፕሪሜራ ሊጋ ከዛ ጀምሮ ነው ይዘውት የመጡት፣ ቡድኖቹ ጠንካራ ያደረጉት፣ ከካሴፒያ በታዳጊ ቡድን ውስጥ የጀመረውን ሂደቶች ሁሉ የምናወራቸው ይሆናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ውድ አድማጮቻችን፣ የእናንተ like፣ share፣ comment፣ follow ያስፈልገናልና like፣ share፣ comment ማድረጋችሁን አትርሱ። ከዛ ውጭ ደግሞ በእናንተ እይታ comment መስጫ box ላይ የሩበን አሞሪም በማንቸስተር ዩናይትድ እነዚህ አሰልጣኞች ሚና፣ ምክንያቱም ሩድ ቫን ኒስተልሮይ፣ ኤሪክ ቴን ሃግን እንዲሁም ደግሞ ኤሪክ ቴንሃግን ያጣው የማንቸስተር ዩናይትድ የአሰልጣኝ ቡድን ሌላ የሆኑ አምስት ምክትል አሰልጣኞቹን ይዞ መጥቷል። ሙሉ ስብስብ ማለት ትችላላችሁ። ይህ የአሰልጣኝ ቡድን ግን ብዙ ታሪኮችን ባለፉት ዓመታቶች ውስጥ ያስመዘገበው የሩበን አሞሪም ስብስብ ነው። ጠንካራ የሆኑ ምክትል አሰልጣኞች፣ ሁለት ምክትል አሰልጣኞች፣ አንድ የስፖርት ሳይንስ ላይ የሰራ ተመራጫቸው የሆነው ምክትል፣ ከዛም ውጭ ደግሞ በስፖርቲንግ ሊዝበን ከዚህ በፊት ይሰራ የነበረውን ምክትል አሰልጣኝ፣ በአጠቃላይ ብቻ ስድስቶቹን ይዞ መጥቷል። እነማን ናቸው? በቀጥታ ወደ እሱ መንገባ ይሆናል። አድማጮቻችን፣ እንግዲህ የማንቸስተር ዩናይትድ የበላይ አመራሮች ላይ ትልልቅ ለውጦች እንዳሉ ይታወቃል። የዳን አሽዎርዝ፣ ጄሰን ዊልኮክስ፣ ኦማር በራዳ የእነዚህን ሁኔታዎች ተከትለው እንግዲህ በመጨረሻ የወሰኑት ውሳኔ ሩበን አሞሪምን የተመራጭ አሰልጣኝ አድርገው ነው የወሰኑት። ያንን ተከትሎ እንግዲህ ከኤሪክ ቴንሃግ በተቃራኒ በሆነ ሁኔታ ውስጥ ማንቸስተር ዩናይትዶች ሩበን አሞሪምን አምጥተዋል። ምክንያቱም ኤሪክ ቴንሃግ በመጣ ወቅት የየርገን ክሎፕ እና እንዲሁም ደግሞ በተቃራኒ የሆነው የፔፕ ጋርዲዮላ ዘመን መጨረሻ ይሆናል በማለት እንግዲህ communication ላይ ወይም ደግሞ የመገናኛ ብዙሃንን በሚያገኙበት ጊዜ በጣም ችግር እንደነበር ይታወቃል። እንግዲህ ኤሪክ ቴንሃግን ስናስታውስ እኔ ሃሪ ፖተር አይደለሁም ያሉት የሚታወስ ነው። በጣም ብዙ ነገሮችን መመለስ የሚቻል ነው በሳቸው መገናኛ ብዙሃንን የያዙበት መንገድ። ሩበን አሞሪም ከዚህ ደግሞ በጣም ተቃራኒ የሆነ አሰልጣኝ ነው። በግልጽ መናገር የሚችል ነው። Communicate ማድረግ ይችልበታል። በደንብ ደግሞ በቡድኑ ውስጥ ያለውን ሁኔታዎች በግልጽ ለተጫዋቾቹ መናገር የሚችል ነው። እንግዲህ ሩበን አሞሪም አሰልጣኝ ሂደቱን የጀመረው በካሴፒያ ነው። ካሴፒያን በሚገርም ሁኔታ ከለወጡና ወደ ሊጉ ያመጣውም አሰልጣኝ ሩበን አሞሪም ነው። ስለዚህ በካሴፒያ መጀመሪያ ሲጀምር አብሮት የነበሩት ካርሎስ ፈርናንዴዝ እንዲሁም ደግሞ አዴላዮ ካንዱዳ አብሮት አሉ። አሁንም ሁለቱንም እንግዲህ በብራጋ፣ በስፖርቲንግ ሊዝበን፣ አሁን ደግሞ በማንቸስተር ዩናይትድ አብረውት የመጡት ናቸው። እንግዲህ የመጀመሪያው የሚሆነው በጣም የሚጠበቀው የሚሆነው ካርሎስ ፈርናንዴዝ ነው። ካርሎስ ፈርናንዴዝ ማለት እንግዲህ ሩበን አሞሪም በኦልትራፎርድ ጨዋታዎችን በሚመራበት ወቅት በቀኝ እጁ ማለት ትችላላችሁ፣ ወይም ደግሞ በጣም የሚደግፈውና ረዳት ወይም ደግሞ ምክትል አሰልጣኝ የምትሉት ነው። በጣም የሚደነቅ አሰልጣኝ እንደሆነ ይወራል። 29 ዓመቱ ላይ ይገኛል። ሉክ ሻው ማለት ነው። እንግዲህ በእድሜው ካያችሁት እንግዲህ ከካሴፒያ ጀምሮ አብረው የሰሩ ናቸው። በቤኔፊካ ታዳጊዎች ውስጥ እያሉ አብረው ሰርተዋል። በጣም የሚተዋወቁ ናቸው። እንግዲህ በአንድ ወቅት ሩበን አሞሪም ራሱ እንደተናገረው እኔ እንደ ቦቢ ሮብሰን ከቆጠራችሁ ካርሎስ ፈርናንዴዝ ደግሞ ጆዜ ሞሪኒዮ ነው። እንደምታስታውሱት ቦቢ ሮብሰን እና ጆዜ ሞሪኒዮ በባርሴሎና በ2000ዎቹ መጀመሪያ ላይ ድንቅ ቡድን እንደሰሩ የሚታወሰው፣ የዛ ቡድን ስብስብ ውስጥ ጆዜ ሞሪኒዮ ከአስተርጓሚነት እስከ ምክትል tactical ሂደቶች እስከ መምራት ይሰራ ነበር። ያንን ተከትሎ ይህንንም ሲናገር ለእኔ ካርሎስ ፈርናንዴዝ እንደ ጆዜ ሞሪኒዮ ሆኖ የሚያግዘኝ ነው በማለት አስተያየቱን ሰጥቷል። ምክትል አሰልጣኝ ሆኖ 29 ዓመቱ ይገኛል። ከዛ ውጭ እንግዲህ በዩኤፋ በአሰልጣኝነት ደግሞ Pro License B አለው።
ሁለተኛው የሚሆነው እንግዲህ ኢዳሊዮ ካንዲዳ ነው። እንግዲህ ኢዳሊዮ ካንዲዳ 28 ዓመቱ ይገኛል። ከኦናና ጋር almost እድሜው ተመሳሳይ ነው ማለት ይቻላል። ከካሴፒያ ጀምረው አብረው ከዚህም ጋር ሰርተዋል። ጥሩ የሚባል አሰልጣኝ እንደሆነ ይወራል። በታክቲኩ ረገድ ለቡድኑ ውስጥ ታማኝነቱን፣ በአሰልጣኝ ሂደቱ ከተጫዋቾችና ከአሰልጣኞቹ ጋር ያለው ግንኙነት ላይ በምክትል አሰልጣኝነት የምናየው ይሆናል። ኢዳሊዮ ካንዲዳ ሌላኛው ነው የሚሆነው። ካርሎስ ፈርናንዴዝ አውርተናል። ሶስተኛው የሚሆነው ግን ኢማኑኤል ፌሮ ነው የሚሆነው። ኢማኑኤል ፌሮ እንግዲህ በሚገርም ሁኔታ ይህ ደግሞ የ45 ዓመት በስፖርቲንግ ሊዝበን የቆየ ነው። ከሱ በፊት በስፖርቲንግ ሊዝበን የተገናኙ ናቸው። 2015 ጀምሮ ነው አብሮ በስፖርቲንግ ሊዝበን መስራትን ጀምሯል፣ 10 ዓመታትን። ስለዚህ ሩበን አሞሪም ስፖርቲንግ ሊዝበን ከመምጣቱ በፊቱ ነው የሰራ ነው። ስለዚህ ይህ ሶስቱ ረዳት አሰልጣኞቹ የሚሆኑት እነዚህ ይሆናሉ። በጣም ጥሩ የሆነ እንግዲህ ታክቲካዊ ሂደቶችን የሚወጡ ይሆናል። ኢማኑኤል ፌሮ፣ ኢዳሊዮ ካንዲዳ፣ ከዛም ውጭ ደግሞ ካርሎስ ፈርናንዴስ ሶስቱም እንደ ምክትል አሰልጣኙ ነው የሚሰሩ ይሆናል። ሁለቱ ከካሴፒያ ጀምሮ አብረው የሰሩት ናቸው። ኢማኑኤል ፌሮ ግን በስፖርቲንግ ሊዝበን የተገናኘ ነው። ስለዚህ እነዚህን ምክትል አሰልጣኞቹን ለማምጣት ማንቸስተር ዩናይትድ 1 ሚሊዮን ፓውንድ ለስፖርቲንግ ሊዝበን ከፍሏል። ሌላኛው አራተኛው የሚሆነው እንግዲህ ምክትል አሰልጣኝ ሳይሆን በስፖርት ሳይንስ የሚያገለግለው ፓብሎ ብሬራ ነው የሚሆነው። ፓብሎ ብሬራ እንግዲህ በፕሪሚየር ሊጉ በጣም ታዋቂ ነው። የ PhD ተማሪ የነበረ፣ በሊቨርፑል physiotherapist ነት ሲሰራ የነበረ እንደሆነ ይታወቃል። በሚገርም ሁኔታ ግን በሊቨርፑል PhD ውን ተምሯል። በ PhD ውን ሲወስድ ደግሞ የወሰደበት ርዕስ ራሱ hamstring preventing injury prevention ነው። እንግዲህ ይህ ማለት የጡንቻ መሸማቀቅን መከላከል ላይ ነው የሰራው። ማንቸስተር ዩናይትድ ብዙ ተጫዋቾች በዚህ ጉዳይ ላይ እንደሚቸገሩ ይታወቃል። 2017 ላይ ነው PhD ውን ማግኘት የቻለው። ያንን ተከትሎ ወደ አርሰናል አቅንቶ ከ2017 እስከ 2020 በአርሰናል ቤት የ physiotherapist ሆኖ አገልግሏል። ነገር ግን ከዚያ ዓመታት በኋላ በቀጥታ ያቀናው ወደ ስፖርቲንግ ሊዝበን ነበር። በስፖርቲንግ ሊዝበን ደግሞ የስፖርት ሳይንቲስት ሆኖ ከ physiotherapist ነት ከፍ ያለ ቦታን ይዞ በታክቲካዊ ረገድ ተጫዋቾች እና ያጨዋወት ጊዜያቸውን መቆጠብ ላይ የሚሰራ ይሆናል። እንዴት ጉዳት ያጋጥማቸዋል፣ እንዴት ጉዳትን መከላከል እንችላለን፣ ተጫዋቾች ሳይጎዱ ለረጅም ጊዜ እንዴት ይጫወታሉ በሚል ነው። እንግዲህ 11 publication ኖችን ወይም ደግሞ አሳትሟል። እንግዲህ ከነዛ ውስጥ ብትወስዱ "External training loads and soft tissue injuries on congested period in football" የሚል ነው። እንግዲህ ይህ ማለት በጨዋታ ጊዜ በሚኖርበትና የተጠጋጋ የጨዋታ ጊዜ በሚኖርበትና እንዲሁም ደግሞ የተራራቀ የጨዋታ ጊዜ፣ ማለትም በሳምንት ሶስት ጨዋታ ሲጫወትና በሳምንት ሁለትና አንድ ጨዋታ በሚጫወቱበት ጊዜ የተጫዋቾች training ምን መምሰል አለበት በሚል ላይ ሰርቷል። በተለይ ይሄ የ hamstring ወይም የጡንቻ መሸማቀቅ የምንለው ላይ በጣም የማንቸስተር ዩናይትድ ተጫዋቾች ይጎዳሉ። ሉክ ሻው፣ ማውንት፣ ሆይላንድ እነዚህ እንኳን ዘንድሮ ያስቸገሩ ናቸው። ስለዚህ ይህንን ተከትሎ በጣም አስፈላጊ የሆነው የስፖርት ሳይንሱን የሚመራው ይሆናል። ሌላኛው እንግዲህ ብዙ ማውራት የሚያስፈልገው ሁጎ ቪታል ነው። ሁጎ ቪታል የበረኞች አሰልጣኝ ነው። ይህንን አሰልጣኝ ይዞ መጥቷል። ከዛ ውጭ የሚሆነው ደግሞ የመጨረሻው የሚሆነው ኢሊንዶ ሮዛኒዮ ነው። ሮዛኒዮ ደግሞ በታክቲክ ረገድ የሚያግዘው ይሆናል። ይህ በጨዋታዎች tactical analysis በመስራት የጨዋታዎችን ሁኔታ የሚያስተካክልለት ነው የሚሆነው። ይህ በጣም አስፈላጊ ከሆኑት ሰዎች አንዱ ነው። ጨዋታዎችን የሚተነትን፣ ቅድመ ጨዋታዎችን ወይም ደግሞ የተቃራኒ ቡድኖችን በደንብ ትንታኔ የሚያቀርብ ይሆናል። ሮዛኒዮሎ አንዱ እንግዲህ ተመራጩ ሰው ነው። ስለዚህ በአጠቃላይ ስድስቶቹን አሰልጣኞች ይዞ መጥቷል። በአጠቃላይ እንደ ቡድን ስታዩት በሩበን አሞሪም ስር ምክትል አሰልጣኝ ሆነው የሚያገለግሉት ካርሎስ ፈርናንዴዝ፣ ከዛም ውጭ ሁለተኛው ኢዳሊዮ ካንዲዲ፣ ኤማኑኤሎ ፌሮ እና እንዲሁም ደግሞ እነዚህ ሶስቱ በቀጥታ ምክትል አሰልጣኝ የሆኑ ይሆናል። ከማንቸስተር ዩናይትድ ደግሞ በቡድኑ ውስጥ ያለው ዳረን ፍሌቸር መረሳት የለበትም። እሱም የቡድኑ አካል ሆኖ ይቀጥላል። ጆርጅ ቪታ የበረኞች አሰልጣኝ ይሆናል። ኤድዋርዶ ሮዛኒዮ ደግሞ ይህ ጠቅላላ የሁኔታዎችን የሚገመግም፣ የጨዋታ ታክቲኮችን የሚያወጣ ሆኖ ወይም ደግሞ የተቃራኒ ቡድንን የሚተነትን ይሆናል። ስለዚህ ከዛ ውጭ ግን ሶስት አሰልጣኞች ደግሞ አሉ። ከአርሰናል የወሰዱት ጆርጅ ሪስ አለ፣ የቡድኑ physiotherapist። ከዛ ውጭ ደግሞ ፓብሎ ባሪየራ ይኖራል። Sport science ነው፣ የተጫዋቾችን የአካል ብቃት ሁኔታ የሚገመግም ይሆናል። እነዚህ ሁሉ አስፈላጊ ሆኖ ነው የሚገኙት። ነገር ግን በጆዜ ሞሪኖ እና እንዲሁም ደግሞ በሩቢን አሞሪም መካከል ምንም እንኳን ከጆዜ ሞሪኖ የ communication ጉዳዮች ነው ወይም ደግሞ ስለ communication የተማሩ ቢሆንም የሚለያያቸው ግን ለሚዲያ በጣም ቀጥተኛ የሆነ አከራካሪ ሀሳቦችን ሳይሆን ለቡድኑ ለማንቸስተር ዩናይትድ አስፈላጊ የሆኑ ድርጊቶችን ያደርጋሉ ተብሎ ይታሰባል። በጣም ቀጥተኛ ተናጋሪ ነው። Even ለምን ስፖርቲንግ ሊዝበንን ለቀክ ተብሎ በፖርቹጋል ሚዲያዎች ሲናገር በቀጥታ ያለው እኔና ፕሬዚዳንቱ አውርተናል፣ ያለፉትን ዓመታት አገልግያለሁ። ይህንንም ዓመት ምቀጥል ከሆነ ሌላ እድል የሚመጣ ከሆነ ክፍት ሆኖ እንዲቆየኝ በማለት ሀሳቤን ቀድሜ ተናግሬያለሁ በማለት አስተያየቱን ሰጥቷል። ይህ እንግዲህ ምን ያክል ቀጥተኛና ትክክለኛ አሰልጣኝ እንደሆነ የሚያሳይ ነው። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ስለዚህ like፣ share፣ comment፣ subscribe ማድረጉን አትርሱ። የእናንተ like፣ share፣ comment፣ subscribe።
ያስፈልገናል።